አምላክ ፍጹም ሰው ነው የሚል በጉባኤም ደረጃም የለም፣ Bible ላይም የለም።
እሺ፣ አመሰግናለሁ።
ፍጹም ሰው ፍጹም አገጣጥሞ ምናልባት ሊያመጡልሽ ይችላል። አምላክ ነው የሚል ጥቅስ ፈልገው ከዛ በኋላ ሰው ነው የሚል ጥቅስ አምጥተው ከዛ በኋላ assembly አድርገው ገጣጥመው ከዛ በኋላ ፍጹም አምላክ ፍጹም ሰው ምን የምንልበት ምክንያታችን ይሄ ነው። ግን ፍጹም አምላክ ፍጹም ሰው ነው የሚል በአንድ አውድ ላይ አምላክም ሰውም ነው የሚልም ጥቅስ የለም Bible ላይ ማለት ነው። እንደዚህ አይነት ነገር ነው ያለው። Anyway ከዛ አንጻር ቢታይ ጥሩ ነው ማለት ነው። ፍጹም አምላክ ፍጹም ሰው ማውቀው እኔ አንድ ሰው ነው እኔ ማውቀው። ፍጹም አባባል ሰው አለ ዘጸአት 7:1 ላይ የሆነ ሰውዬ አለ አምላክም ሰውም የሆነ ፍጹም አምላክና ፍጹም ሰው። እኔ ስለሱ ብቻ ነው የማውቀው። እንደዛ ከሆነ ማለት ነው። ፍጹም አምላክ ፍጹም እሺ፣ ዘጸአት 7:1 ላይ እኔ በፈርዖን ላይ አምላክ አደርግሃለሁ ይላል እግዚአብሔር።
እስቲ አብራራ።
ስለዚህ ማንን ነው የሚለው? ሙሴን ነው። ሙሴ አምላክም ሰውም ነው። አዎ እንደዛ ያለ ማለት እንደዛ ከሆነ እንደዛ አይነት ጥቅስ ካመጡልሽ ዘጸአት 7:1 ላይ ሙሴም አምላክ ተብሏል እና አምላክም ሰውም ነው እሱ ወይ ብለሽ ጠይቃቸው። አይ እንደ ኧረ አምላክ ሲባል እኮ ቃል አቀባይ ማለት ነው፣ አፈቀላጤ ማለት ነው፣ ወኪል ማለት ነው፣ እንደራሴ ማለት ነው፣ ልዑክ ማለት ነው ካሉሽ እንግዲያውስ አንድ አምላክ አብ ነው፣ ከአብ ውጭ አንድ አምላክ የለም። አንድ አምላክ ሲባል የ ontological term የባህሪ ስያሜ ሲሆን የሚመለክ ማለት ነው። የሚመለከው አንድ አምላክ አብ ብቻ ነው። የኢየሱስ አባት፣ የአማልክት አምላክ፣ የሁሉም አምላክ አንድ አምላክ አለ። ከዛ functional term ሆኖ ሲመጣ ደግሞ አምላክ አፈቀላጤ ወይም ቃል አቀባይ በሚል ይመጣል። ልክ በተመሳሳይ ኢየሱስም እንደዛ ሊሆን ይችላል እንጂ በተረፈ እሱ ራሱ አምላክ አለው፣ ያመልከዋል እኮ አምላኩን ያመልክ ነበር። ሉቃስ 6:12 ላይ ሌሊቱን ሙሉ ወደ አምላክ ሲጸልይ አደረ ነው የሚለው። ዮሐንስ
ታዲያ ዘፍጥረት ላይ ማለት ነው ሰውን በአምሳላችን እንፍጠር የሚል ስፍራ አለ እና ማና ማን ነው የሚፈጥረው ማለት ነው? እኛ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ።
ባዩ ማን ነው? ባዩ ማን ባዩ ማን ነው?
እግዚአብሔር፣ እግዚአብሔር።
እግዚአብሔር ስንት ነው?
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ብለን እናምናለን። ስለዚህ
ቆይ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሆነው አንዱ እግዚአብሔር ነው አይደል የተናገረው እንፍጠር ብሎ?
አዎ፣ በአምሳላችን ሰውን እንፍጠር ካለ ልፍጠር ማለት ነበረበት። አንድ እሱ ብቻውን ከሆነ ማለት ነው።
እኮ አዎ። ግን አሁን ጥያቄ የሚነሳው ምንድን ነው? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ እግዚአብሔር ነው አይደለ?
አዎ።
የአንድ እግዚአብሔር እነማንን ነው እንፍጠር ብሎ ያለው? የሚያናግረው እነማንን ነው?
በአምሳላችን ሰውን እንፍጠር።
ማንን ነው ያለው? አሁን ለምሳሌ እንብላ ብዬ ብል እናንተን ነው እያልኩ ያለሁት እኔ። ማን
እኮ አብ ወልድን መንፈስ ቅዱስን ነዋ።
እኮ ባዩ አንዱ እግዚአብሔር
ማለት በሶስትነቱ
አብ ወልድ መንፈስ ቅዱስ የሆነው አንድ እግዚአብሔር ነው አይደለ?
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በአካል ሶስት እንደሆኑ ነው የምናምነው ማለት ነው።
አይ አልገባኝም።
በመለኮት
ባዩ እግዚአብሔር ነው ነው የሚለው አይደለ? የትኛው እግዚአብሔር እንደሆነ
አዎ።
ስለዚህ ባዩ እግዚአብሔር ከሆነ እግዚአብሔር ሲባል ደግሞ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ናቸው አይደለ? ስለዚህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሆነው አንዱ እግዚአብሔር እነማንን ነው እንፍጠር ያለው ያልኩሽ ነው። እንፍጠር ሲል እየተናገረ ነው ከሆነ
ሰዎችን።
ሰዎችም አልተፈጠሩም። እንፍጠር የሚለው እነማንን ነው ነው ጥያቄው። Okay፣ ቀለል አድርገልሽ። አሁን ለምሳሌ ወሂድ እንብላ አልኩኝ፣ እንብላ ብዬ አልኩኝ። እኔ እዚህ ተናጋሪው እኔ ነኝ። ወሂድ እንብላ እያልኩኝ ነው ያለሁት። እኔ አንድ ወሂድ ነኝ ያለሁት።
የምትላቸው ሰዎች እንዳሉ አጠገብህ።
አዎ፣ እንደዛ ነው የፈለኩት የነበረው። በቃ እሺ፣ ቀለል አድርገልሽ። ኦርቶዶክስ ነሽ?
አዎ።
መጽሐፈ ኩፋሌ ምዕራፍ
ኦርቶዶክስ አለችም ጴንጤ ናት ኡስታዝ።
Okay፣ ኩፋሌ አትቀበይም?
አቤት።
ኩፋሌ
አይ አልቀበልም፣ አልቀበልም።
አዎ።
66ቱ።
66ቱ ብቻ ነው። ልፍጠር በማለት ፋንታ እንፍጠር ሲል ከሌላ አካል ጋር እየተነጋገረ ሳይሆን ራሱን በ plural of amplitude ወይም ደግሞ በግነት እየተናገረ ነው። ለምን እዛ ጋር ኤሎሂምም አለ ነው የሚለው። አለ የሚለው ማን ነው? አንድ አምላክ ነው ያለው። ባዩ አንድ አምላክ ከሆነ ልፍጠር በማለት ፋንታ እንፍጠር ማለት ይችላል። ለምሳሌ ኦሪት ዘፍጥረት 2:18 ላይ እንግሊዝኛውን አንድ ያወጣላት ኢብራሂምዬ ካለ።
እሺ፣ ቆይ አንዴ። እሺ ላውጣ።
2:18 ላይ እንግሊዝኛውን አጣላት። ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመች ረዳት ልፍጠርለት ነው የሚለው።
ልፍጠርለት ይሄ ማለት ነው። የዕብራይስጡ ላይም እንዳለው ልፍጠርለት ነው የሚለው። ግሪክ Septuagint ኡ ላይ ደግሞ እንፍጠርለት ነው የሚለው እና
ረዳትማ ረዳት ለአዳም ነው።
አይ፣ ጥያቄው እሱ አይደለም። አሁን ልፍጠር የሚለው ላይ ነው። ልፍጠርለትና እንፍጠርለት፣ እንፍጠርና ልፍጠር የሚለው ለማብራራት ነው የመጣሁት።
እሺ።
አይዞሽ። አየሽው እዚህ ጋር ሰው መልካም ይሆን ዘንድ መልካም አይደለም። ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ ኤብሮ።
አዎ ኡስታዝ፣ እዛ ላይ ነው ያለሁት። በእንግሊዝኛው ያው እዚህ ላይ I will ብሎ ነው ያስቀመጠው የሚለውን ለማሳየት ብዬ ነው።
I will፣ I will፣ አየሽው፣ I will make ይላል፣ ልፍጠር ነው የሚለው። ነገር ግን ልፍጠር በሚለው ነገር plural ሲሆን ደግሞ majesty ን ያሳያል። ለምሳሌ ዳንኤል 2 36 ላይ ላውጣላት፣ ዳንኤል 6 2 16 ላይ።
እሺ ቆይ።
ዳንኤል 2:36 ላይ። 2:36 ላይ፣ ዳንኤል 2:36 አየሽው? ዳንኤል ምን አለ? ህልም ተርጓሚ ማንም ሳይገኝ ቀርቶ እሱ ገባና ህልሙ ይህ ነውና አሁንም ፍቺውን በንጉሱ ፊት ምን ይላል? ምን ይላል? አንብቢው።
እንናገራለን ኡስታዝ፣ እሷ በደንብ እንትን መነጽር ስላደረገች አይታያት።
እንናገር። ለምንድን ነው ዳንኤል እናገራለሁ በማለት ፋንታ እንናገራለን ያለው?
እኔ እንጃ።
አዎ፣ እንትን ነው፣ amplitude የሚባል ነገር አለ። ለምሳሌ amplitude የሚባል ንግግር አለ። Amplitude ማለት ግነታዊ ነገር ማለት እንዴት ነው ወይ ስትይኝ አለን ነው ማለት በአማርኛም ራሱ አለን እላለሁ። ግን አለን ስል ሌላ ሰው አብሮኝ ኖሮ አይደለም። አለው በማለት ፋንታ አለን ብዬ እናገራለሁ። ስለዚህ በዕብራይስጥም አነጋገር ውስጥ ሰዎችም አምላክም በ plural ሊጠቀም ይችላል። ግን plural ነው ማለት multiple person ነው ማለት አይደለም። ዳንኤል አሁን 2:36 ላይ ብቻውን ነው የገባው የህልም ተርጓሚ ታጥቶ፣ ግን በኋላ ላይ ፍቺውን ለንጉሱ እንናገራለን አለ። እናገራለሁ አይደለም ያለው፣ እንናገራለን። እንናገራለን ሲል ዳንኤል ጓደኞቹ አልገቡም።
ከጓደኞቹ ጋር ነው።
ራሱ አብረው ነው የጸለዩት እንጂ ሲገባ ብቻውን ነው የተናገረው። የተናገረውም ራሱ ነው፣ ብቻውን ሆኖ ነው የተናገረው። አንደኛ ማለት ነው። እንደዛ ነው። አይ ሲናገር እንናገራለን ያለው ጓደኞቹን ወክሎ ነው ካልሽ በመናገር ሂደት ውስጥ የጓደኞቹ ሚና ነበረ ነው ብቻውን ነው የተናገረው? ግን እንናገራለን ሲል ብቻውን ነው የተናገረው።
ብቻውን ነው የተናገረው።
ግን እንናገራለን ሲል የጓደኞቹን ወክሎ እንጂ ጓደኞቹ በመናገር ሂደት ውስጥ ድርሻ አልነበራቸውም። እንደዛ ነው የምትረጂው?
እኔ እንጃ።
እንደዛ ከሆነ የተረዳሽው አላህ መላእክቶችም አብረውት አሉ። ስለዚህ እንፍጠር ሲል በመፍጠር ሂደት ውስጥ እሱ ብቻውን ነው የፈጠረው። ነገር ግን መላእክትን ወክሎ ነው መናገር ብሎ መናገርም ይቻላል። ምክንያቱም አምላክ ከመላእክት ጋር እኛ የሚልበት ጥቅስ አለ፣ ላሳይሽ እችላለሁ። ትንቢተ ሆሴዕ ምዕራፍ 12 ቁጥር 6 ላይ ማለት ነው። በዚያ ከኛ ጋር ተነጋገረ ይላል። ስለ ያዕቆብ ሲናገር በዚያ ከኛ ጋር ምን አለ ይላል? ተነጋገረ ይላል። የተነጋገረው ከማ ጋር ነው? እኛ የሚለው ፈጣሪ ማንን ወክሎ ነው? መላእክትን ወክሎ ነው። ኦሪት ዘፍጥረት 32:1 ላይ ታገኘዋለሽ። የእግዚአብሔር ሰራዊት መላእክቶችም አብሮ ነበሩ ይላል። ስለዚህ ከኛ ጋር ተነጋገረ በዚያ ሲል መላእክቶች ነበሩ፣ መጥተው ሲታገል ነበረው ሲታገሉት ነበሩ መላእክቶች፣ ሰዎችም ጋር ሲታገል ነበር ይላል። ስለዚህ ከአምላክም ጋር ከሰዎችም ጋር ታግሎ አሸንፈዋል። ያዕቆብ ስለ ያዕቆብ ሲናገር ሰዎች የተባሉት መላእክት ከሆኑ በዚያ ከኛ ጋር ተነጋገረ።
አሁን ከሰማያት ሰማያት አልወረደም ነው። እኔ እኮ
No, አይ ስለ አይጠየቅሽን ዘፍጥረት 1:26 ላይ የነበረውን እያብራራው ነው ያለሁት። ጠየቅሽኝ ዘፍጥረት 1:26 ላይ ያለው
ግን ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ ኃጢአታችንን ተሸክሞ ሞቶ ተቀብሮ በሶስተኛው ቀን እንደተነሳ የእግዚአብሔር ቃል ይናገራል።
የወረደ ነገር የለም። ኢየሱስ ክርስቶስ ከድንግል ማርያም ማህፀን ነው የሚጀምረው ህይወቱ ማለት ነው። ነገር ግን ድንግል ማርያም ማህፀን ውስጥ የተፈጠረው ፍጡር
አደረ አደረ ይላል።
ነው። አይ አደረ አይ እንደዛ ሳይሆን የተፈጠረ ነው። እዛ ያደረም አይደለም፣ ገብቶ ያደረ ነገር የለም። ራሱ ሉቃስ 1 ላይ ቁጥር 42 ላይ ብትመለከችው አንቺ የተባረክሽ ነሽ የማህፀንሽን ፍሬ የተባረከ ነው ይላል። ኢየሱስ የድንግል ማርያም የማህፀኗ ፍሬ ነው። ራሱ የማህፀኗ ፍሬ ማለት እንቁላሉ sperm cell ሳይኖረው ያለ ዘር ብእሲ ያለ ወንድ ዘር ሳይኖረው ነው የተጸነሰው። ታምር ነው፣ ራሱ በታምር ነው የመጣው። ግን ያ ድንግል ማርያም ማህፀን ውስጥ የነበረው ስጋ የተፈጠረው ስጋው የተፈጠረው ወይም ደግሞ ያ ሰው የተፈጠረው ድንግል ማርያም ማህፀን ውስጥ ነው። ግን ዮሐንስ ወንጌል 6:61 ላይ 51 ላይ ምንድን ነው የሚለው?
የተፈጠረ ነው ብላችሁ ነው የምታምኑት?
አዎ እንደ የተፈጠረ ነው። ሰው አይደል እንደ ኢየሱስ ሰው እኮ ፍጡር ነው።
ሰው ሆኖ ያልተፈጠረ
እሱ እኮ ያለ የነበረ የሚኖር ሆኖ ሳለ ስለ ሰው ብሎ ከሰማያት ሰማያት ወረደ ብለን ነው የምናምነው።
አይ መጀመሪያ እንጨርስ። አይ ከሰማይ መውረድ ማለት ምን የሚለውን ላስረዳሽ ስለፈለግኩኝ ነው። አብሽሪ፣ ምንም ችግር የለውም። ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ያውጣላት። ከሰማይ ምንድን ነው የወረደው? ከሰማይ የወረደው ምንድን ነው?
ስንት አልከኝ ኡስታዝ? አፎን።
ዮሐንስ ወንጌል ምዕራፍ 5 ምዕራፍ 6 ቁጥር 51 ከሰማይ የወረደው ምንድን ነው እህታችን?
ከሰማያት ሰማያት የወረደውማ ወልድ ነው።
እኮ ምንድን ነው የወረደው?
አብ ወልድን ላከ ነው። ስለ ሰዎች።
No፣ አይ ማን የወረደው አይደለም ጥያቄው። ምንድን ነው የወረደው? የወረደው ምንድን ነው?
ወልድ።
No፣ ማን ነው የወረደው አይደለም ያልኩት።
ወልድ ከሰማያት ሰማያት ወርዶ አሁን ቅዱስ ገብርኤል እ?
ማን ነው የወረደውማ ወልድ ነው የወረደው። እያዳመጥሽኝ አይደለም። ማን ነው የወረደው የሚለው ወልድ ነው የወረደው። ምኑ ነው የወረደው?
አዎ አልኩህ እኮ ወልድ።
ምኑ ነው የወረደው?
ምኑ ነው የወረደው? እንዴ፣ ከሶስቱ አካል አንዱ ኢየሱስ ክርስቶስ ከሰማያት ሰማያት ወረደ።
አይ ማን ነው የወረደው ነው። ማን ነው የወረደው ለሚለውማ መለስሽልኝ። ከሶስቱ አካላት አንዱ ወልድ ነው የወረደው። ከሰማያት ሰማያት ወርዶ ከድንግል ተወልዶ ስጋውን ቆርሶ ደሙን አፈሶ ነፍሱን ክሶ አጥንቱን ከስክሶ የሚባል ትምህርት አለ። እሱ አይደለም አሁን point ኤ። ማን ነው የወረደው ሳይሆን ምኑ ነው የወረደው የክርስቶስ?
መንፈሱ ነው።
Okay፣ እስቲ ዮሐንስ ወንጌል እስቲ አንብብላት ኤብሮ 6:51።
እሺ ምን ሆኖ ነው ነገር? እሺ ኡስታዝ፣ ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ።
እንጀራ የሚለው ምሳሌ አነጋገር ነው። እንጀራው ምንድን ነው አለ? ምን ነው አለ? እንጀራው ምን ነው አለ?
ስጋዬ ነው አለ ኡስታዝ።
አዎ ስጋዬ ነው አለ። ስለዚህ እንጀራው ስጋ ነው ማለት ነው። ስጋው ከሰማይ ነው የወረደው? እንደዛ ብለሽ ታምኛለሽ?
አይ ያው በእሷ አድሮ በመንፈስ ማለት ነው። ያው ሰው ሆነ ሰውም ሆነ ነው የሚለው እ ተዋሃደ ከድንግል ማርያም።
እንጀራው ስጋው ከሰማይ ነው ነው እያለ ያለው እንጀራው እንግዲህ ይኸውልሽ እንጀራው ስጋ ነው እያለ ነው ያለው። እንጀራው ስጋ ነው አለ። ስጋው ከሰማይ ነው የወረደው ወይ ነው። እሱ ብቻ ሳይሆን ከሰማይ የወረዱ ደግሞ ሌሎችም አሉ። ሚስትና ልጆች አሁን ከሰማይ ነው የሚወርዱት። ታውቂያለሽ ይሄንን? የያዕቆብ 1:13 ላይ ያወጣላት እስቲ። የያዕቆብ 1 13 ነው።
እና አዳም ነው የማን ሚስት?
አይ አይደለም ቃል ያው የሁላችንም ሚስትና ልጆች የኔ ሚስትና ልጆች እኮ ራሳቸው ከሰማይ ነው የወረዱት። በጣም የሚገርምሽ ነገር
እንዴት?
እንደዛ ይላል Bible። በጎ ስጦታ ይላል፣ ልጆች የአምላክ ስጦታ ናቸው ይላል። ፍጹም በረከት ይላል።
ፍጹም በረከት
ሚስት ደግሞ በረከት ናት ይላል። ከአምላክ ዘንድ በረከት ናት ይላል። ሁለቱ ልጅና ሚስት የሚወርዱት ከየት ነው ይላል?
ነው።
ከብርሃናት አባት ከአብ ነው የሚወርዱት ይላል ራሱ። እስቲ ያውጣላት።
በጎ ስጦታ ፍጹም በረከት
አየሽው?
እና
በጎ ስጦታና ፍጹም በረከት ከላይ ናቸው አለ እና ከየት ነው የሚወርዱት አለ?
አዎ።
ከየት ነው የሚወርዱት ይላል። ከየት ይወርዳሉ ይላል። እስቲ አንብቢው። በእርሱ ዘንድ መለወጥ ከሌለበት ከብርሃናት አባት ምን ይላሉ አለ?
አይታይም።
ይወርዳሉ ይላል።
ምንድን ነው?
ይወርዳሉ። ከየት ነው የሚወርዱት?
እሺ።
ከየት ነው የሚወርዱት?
ከሰማይ።
አዎ። ስለዚህ ከሰማይ የሚወርዱ ከሆነ ሚስቴና ልጆቼም በቃ ሰማይ ላይ ኖሮ ኖሮ ነው የመጡት።
ከሰማይ። በጎ ስጦታ ፍጹም በረከት
አዎ። በጎ ስጦታ አዎ፣ በጎ ስጦታ የተባሉት ልጆች ናቸው።
ነው እኮ ከሰማይ የሚወርደው።
ልጆች የአምላክ ስጦታ ናቸው ይላል አይደለ? መዝሙረ ዳዊት ላይ።
ናቸው ናቸው።
ሚስት ደግሞ በረከት ናት ይላል። ስለዚህ ሚስትና ልጆች ከየት ነው የሚወርዱት?
እኔ እንጃ።
ከአብ ይወርዳሉ።
ከሰማይ ልትለኝ ነው?
ስለዚህ አዎ ከሰማይ ከአብ ነው የሚወርዱት። ከአብ ይወርዳሉ ካለ ይወርዳሉ ነው። ግን ስታስቢው የት ነው የተፈጠሩት? ማህፀን ውስጥ የተፈጠሩት።
ሰውን ለሰው የሚሰጥ እግዚአብሔር እንደሆነ እናውቃለን። ሰውን ለሰው የሚሰጥ እግዚአብሔር ነው።
ስለዛ ለዛ ነው አይ ከሰማይ መውረድ ማለት መሰጠትን የሚያመለክተው ነው point ኡ። ልክ እንደዛውም በተመሳሳይ ኢሳይያስ 9:6 ላይ ሕፃን ተወልዶልናል አለ፣ ወንድ ልጅም ምን ብሎናል አለ? ተሰጥቶናል አለ። የሰጠን ማን ነው? የሰጠን ማን ነው?
እግዚአብሔር አብ።
እግዚአብሔር ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ደግሞ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንዳይጠፋ አምላክ አንድያ ልጁን እስኪሰጥ ድረስ ይላል።
የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል።
ስለዚህ አሁን መሰጠቱን ነው የሚያመለክተው እንጂ ያ ልጅ በማርያም ማህፀን ውስጥ የተፈጠረው ልጅ ሰማይ ላይ ኖሮ ኖሮ የመጣ አይደለም። ልክ እንደዛ ካልሽ ደግሞ ሚስትና ልጆችም በተመሳሳይ የያዕቆብ ምዕራፍ 1 ቁጥር 17 ላይ ባለው ጥቅስ መሰረት ሚስትና ልጅም ደግሞ ከአብ ነው የወረዱት ማለት ነው። ያ ማለት አብ ጋር ነበሩ ማለት አይደለም። ሚስትና ልጅ pre-existence ነበራቸው ማለት አይደለም። ቅድመ ህልውና አላቸው ማለት አይደለም። Pre human state አላቸው ማለት አይደለም። ቅድመ ተሰግዎት አላቸው ማለት አይደለም። ሰው ከመሆናቸው በፊት አልነበሩም። ከእናትና ከአባታቸው ማህፀን ውስጥ የተገኙ ናቸው። ነገር ግን ምንድን ነው የሚለው? ከብርሃናት አባት ይወርዳሉ ይላል። ስለዚህ ሚስትና ልጅም ይወርዳሉ፣ ሰማይ ላይ ኖሮ ኖሮ የወረዱ ናቸው ወይ ነው። አይ መውረድ ማለት ትርጉም አለው ካላችሁ ዮሐንስ ወንጌል 6:51 ላይም እንደዛ ነው የሚናገረው። ከሰማይ የወረደው እንጀራ ምንድን ነው አለ? ስጋ ነው ብሎ ነው ያስቀመጠው።
የኢየሱስ ስጋ ደግሞ ከድንግል ማርያም ማህፀን የተገኘ ነው። እንደናንተ ትምህርት ድንግል ማርያም ማህፀን ውስጥ የተገኘ የማህፀኗ ፍሬ ከሆነ ስጋው ከሰማይ ካልመጣ ከሰማይ እንዴት ወረደ ይባላል ሲባል ስጦታ ሆኖ የተሰጠ ነው። እዛው ላይ ስትመለከችው ዮሐንስ ወንጌል ምዕራፍ 6 ላይ እንደዛ ነው። የእግዚአብሔር እንጀራ ይላል ለዓለም ሕይወት የሚሰጥ ነውና አለ። እንጀራ የተባለው ክርስቶስ ነው። ግን እንጀራው የተዘጋጀው ምንድነው? ድንግል ማርያም ማህፀን ውስጥ ነው የተዘጋጀው። Process አድርጎ በመንፈስ ቅዱስ አማካኝነት የተጸነሰ ነው። ለዛ ነው ሉቃስ 1:48 ላይ እንደዛ ያለችው፣ እርሱ ብርቱ የሚሆነው አለች ይሄ አንድ አምላክ በእኔ አለች ታላቅ ስራን አድርጓልና አለች። ምንድነው ያደረገው ሲባል ድንግል ማርያም ማህፀን ውስጥ የሰራው ስራ አለ። ለዛ ነው ኢየሱስ በማህፀን የሰራኝ የፈጠረኝ ብሎ የሚናገረው። ኢየሱስ ለምንድን ነው የሰራኝና የፈጠረኝ የሚለው? በማህፀን ውስጥ የሰራኝና የፈጠረኝ የሚለው እ?
አቤት።
ለምንድን ነው በማህፀን ውስጥ የሰራኝና የፈጠረኝ ብሎ ኢየሱስ የተናገረው? አዎ። ስለዚህ ድንግል ማርያም ማህፀን ውስጥ የተፈጠረ አለ። ኢሳይያስ 49 ቁጥር 5 እና 6 ብትመለከች ከማህፀን የሰራኝ እግዚአብሔር እንዲህ ይላል። ምን አለው? እግዚአብሔር እንዲህ ይላል አለ። ምን አለው? ባሪያዬ ትሆን ዘንድ ብሎ ያወራዋል። ሰማይና ምድርን የፈጠረው አምላክ ኢየሱስን ያወራዋል። ምንም ይለዋል? ባሪያዬ ትሆን ዘንድ ብርሃንና መድኃኒት አድርጌ እሰጥሃለሁ አለው ይላል። ብርሃንና መድኃኒት ያደረገው ማን ነው? ኢየሱስን ከማህፀን የሰራው አምላክ ነው። ከማህፀን የሰራው አምላክ ደግሞ ማን ነው? አንድ አምላክ አለ፣ ሌላ አለ፣ አንድ አምላክ አለ። ኢሳይያስ 43:10 ላይ ደግሞ ይሄ አንድ አምላክ ምን አለ?
ሲልስ?
እሱን እነግርሻለሁ። መጀመሪያ ይሄን ጨርስ።
አብን ያየ እኔን አየ ይላል።
እነግርሻለሁ እሱንም ኢሳይያስ 43:10 ላይ ከኔ በፊት አምላክ አልተሰራም ከኔ በኋላም አይሰራም ብሎ ዘግቷል። ራሱ አምላክ አይሰራም። አምላክ ይሰራል እንዴ?
አይሰራም።
ኢሳይያስ 43:10 ላይ ከኔ በፊት አምላክ አልተሰራም ከኔ በኋላም አይሆንም አይሰራም ብሏል። አምላክ የማይሰራ ከሆነ ኢሳይያስ 49:5 ላይ ከማህፀን የሰራኝ ካለ ድንግል ማርያም ማህፀን ውስጥ የተሰራው ነገር አምላክ ነው ወይስ አይደለም?
አደረ እኮ ነው ለኛ ኃጢአት ብሎ ተወለደ ነው።
የሰራኝ ይላል። የተሰራው ነገር አምላክ ነው ወይ? ድንግል ማርያም ማህፀን ውስጥ የተሰራው ነገር አምላክ ነው ወይ? እሱ ነው ጥያቄያችን።
አዎ።
ስለዚህ አምላክ አይሰራም ይላላ ኢሳይያስ 43:10 ላይ እናንተ የመረጥኳችሁ
አልተሰራም እኮ ተወለደ እንጂ ስለኛ
የሰራኝ ይላል። እሱ ደግሞ የሰራኝ ይላል። ከማህፀን
እሱ ያለ የነበረ የሚኖር ሆኖ ሳለ ከድንግል ማርያም ተወለደ፣ ኃጢአታችንን ተሸከመ፣ ሞተ፣ ተቀበረ፣ በሶስተኛው ቀን ተነሳ፣ ዛሬ በአብ ቀኝ አለ።
የሰራኝ ይላል። ማንን ልስማ? ማንን ልስማ?
ስለኛ የሚፈርድ የሚማልድ እርሱ ነው። አመሰግናለሁ።
እሺ የሰራኝ ሲልስ ከማህፀን የሰራኝ ሲልስ ምን እናድርገው? የሰራኝ ሲልስ ምን ላድርገው? እኔ ኢየሱስ የሰራኝ ሲልስ ከማህፀን የሰራኝ ሲልስ ምን እናደርገው?
ማን ነው ከማህፀን የሰራኝ አለ?
ኢየሱስ ነዋ።
እንጂ እኮ ልጅ ነው አይደል? እሱ አብ ወልድ መንፈስ ቅዱስ መንፈስ ቅዱስን ታምናለህ አይደል?
እኮ የሰራኝ ሲል መሰራቱን አመንሽ? መሰራቱን አመንሽ?
አንተ?
ማን ነው ስምሽ? ማን ነው ስምሽ? ይቅርታ እትዬ ፀሐይ ምን መሰለሽ፣ ይቅርታ አንቱ ልበል አንቺ ልበል?
ፀሐይ።
እኔ
ችግር የለም አንቺ በል።
እሺ ቀለል እንዲለኝ አንቺ ልበል። እትዬ ፀሐይ ምን መሰለሽ፣ ኢሳይያስ ምዕራፍ 49 ቁጥር 5 ላይ በማህፀን የሰራኝ ይላል፣ ተሰርቷል። ኢሳይያስ 43:10 ላይ ደግሞ አምላክ አይሰራም ይላል። ስለዚህ ድንግል ማርያም ማህፀን ውስጥ የተሰራው ፍጡር ካለ ያልተሰራ አምላክ አለ ማለት ነው። ያልተሰራ አምላክ አይሰራም።
መቼ ተሰራ? እሱ እኮ ያለ የነበረ የሚኖር አምላክ ነው።
አውጣላት ኤብሪ አውጣላት፣ ኤብሮ ያውጣላት። እሺ በቃ።
እሺ፣ ኢብራሂም እስከሚያወጣ ዳዕወቱል አንቢያን follow አድርጉ። እዚህ 1000 ሰዎች አላቸው እና ሁላችሁም follow እያደረጋችሁ ባረከላሁ ፊኩም።
መጽሐፍ ቅዱስ
ኢብራሂም አለ። እሺ አንብቢላት ዛሩዬ ወይ ኢብራሂም እንትን ላይ ነው መንገድ ላይ ነው ሲል ነበር።
እሺ መርሐባ ላንብብላችሁ።
ምዕራፍ ወይ ይሳቅዬ
ኡስታዝ መጽሐፍ ቅዱስ አላት እያየች ተነግራታለህ።
እሺ ይቻላል። ኢሳይያስ 49:5 ላይ።
መጽሐፍ ቅዱስ
ስንት ስንት?
ስንት አልካት ኡስታዝ?
ትንቢተ ኢሳይያስ ምዕራፍ 49 ቁጥር 5 እና 6።
ትንቢተ ኢሳይያስ ምዕራፍ
ምዕራፍ 49፣ ምዕራፍ 49 ቁጥር 5 እና 6 ላይ።
49:5። Okay። ይሄ ቆይ እስኪ። አሁንም በእግዚአብሔር ዓይን ከብሬያለሁና አምላኬም ጉልበት ሆኖኛል። ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማኅፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል።
አሁን Point ኡን አሁን 5 ላይ መጀመሪያ ያዥው።
እርሱም
አሁንም በእግዚአብሔር ዓይን ከብሬያለሁ፣ አምላኬ ጉልበት ሆኖኛል፣ የያዕቆብን ወደ እርሱ እንድመልስ፣ ይሄ ስለ መሲሁ ነው የሚናገረው። እስራኤልን ወደ እርሱ እንድሰበስብ ባሪያ ሆኖ ዘንድ ከማዕፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። ምን ይለኛል አለ። እንደዚህ ያለው እሱ ያ ከማዕፀን የሰራው ፈጣሪው ኢየሱስን እንዲህ ያለው፣ እርሱም አለ ማለት ፈጣሪው ማለት ነው። የያዕቆብን ነገዶች እንድታስነሳ ከእስራኤል የዳኑትን ደግሞ እንድትመልስ ባሪያ ትሆን ዘንድ እጅግ ቀላል ነው፣ ባሪያዬ ትሆን ዘንድ እጅግ ቀላል ነውና እስከ ምድር ዳርቻ ድረስ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌ ሰጥቼሃለሁ ይላላል። ማንን ነው እያናገረ ያለው? ማንን ነው እያናገረ ያለው? ተናጋሪው ማን ነው? ተናጋሪው ማን ነው?
ያዕቆብን ነው።
ፀሐይ። አዎ።
እሺ፣ ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተ የመረጥኩትም ባሪያዬ አይሆንም።
ወደፊትም አይሆንም አለ። አምላክ አይሰራም አለ።
እኔ እግዚአብሔር ከእኔም ሌላ የሚያድን የለም።
አምላክ ቆይ እሺ፣ ከኔ በፊት አምላክ አልተሰራም፣ ከኔ በኋላም እንትን ማለት ከዚህ በፊትም አምላክ አልተሰራም፣ ከዚህ በኋላም አምላክ አይሰራም ብሏል አይደል?
ተናግሬያለሁ። አድኜ አይሰራምም አይኖርም።
እሺ ታዲያ ድንግል ማርያም ማህፀን ውስጥ የተሰራው ምንድን ነው?
እሱ ያለ የነበረ የሚኖር ነው።
እሺ፣ ከማህፀን ውስጥ የተሰራው ታዲያ ምንድን ነው? አምላክ ካልተሰራ የተሰራው ምንድን ነው? ድንግል ማርያም ማህፀን ውስጥ
በማደሩ የተሰራ ብሎት ሊሆን ይችላል።
አይደለም፣ እንደዛ አይደለም። በማደሩ አይደለም የተሰራ ነው የሚለው፣ ከማህፀን የሰራኝ ይላል። እኔ ማንን ልስማ? ቤተክርስቲያን አባቶችን ልስማ? ፓስተሮችን ልስማ? ቄሶችን ልስማ? ወይስ መጽሐፉን ልስማ? መጽሐፉ ላይ ከማህፀን የሰራኝ ሲል ከማህፀን የሰራኝ ይላል።
ቃሉን ስማ። ቃሉን ስማ።
ቃሉ እንደ ቃሉማ የሚለውማ እንደዛ ነው። ድንግል ማርያም ማህፀን ውስጥ መጥቶ አደረ ሳይሆን የሚለው ከማህፀኗ የተገኘ ነገር ነው። የማህፀኗ ፍሬ ነው። ሉቃስ 1:48 ላይ አንቺ የተባረክሽ ነሽ፣ የማህፀንሽን ፍሬ የተባረከ ነው አለ። ድንግል ማርያም ማህፀን ውስጥ የነበረው የማህፀኗ ፍሬ እንቁላሉ sperm cell የለውም፣ X cell የለውም።
አደረ እኮ ነው የሚለው። በማህፀኗ አደረ አይደለም የሚለው?
ኧረ እኔ አላነበብኩም። አደረ የሚል ነገር ካመጣችሁ ጥሩ ነው። ጽንስ ነው የሚለው፣ የእሷ ጽንስ ነው። ማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ ከእርሷ የተጸነሰው ነው የሚለው፣ ጽንስ ነው። ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆ ምን ትያለሽ ነው ያላት። አንቺ ውስጥ ያድራል አላድርም ያላት፣ እነሆ ትጸንሻለሽ ይላታል። እንደውም ሃይማኖት አበው ላይ የእስክንድሪያው ቄርሎስ ሲናገር ምን አለ? እግዚአብሔር መልአኩ መጥቶ ምን አላት አለ? እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስሽ ይነሳል ብሎ አላት። ከስጋሽ ስጋ ነፍሶ ሰው ይሆናል አላት። እግዚአብሔር እንደዛ መልአኩ ለማርያም እንደዛ አይነት ንግግር አልነገራት። መልአኩ ያላት ምንድን ነው? እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ።
ቅዱስ ይጸልልልሻል ነው።
የልዑል ኃይል የሚጸልልላትማ
መልአኩ ገብርኤልን አይደለም የምትለው?
አይደለም። መልአኩ ገብርኤል ያለው እግዚአብሔር ከስጋሽ ስጋ ነፍሶ ሰው ይሆናል አላላትም። ሃይማኖት አበው ላይ ግን ምንድን ነው የሚያደርጉት? ቅዱስ ቄርሎስ የተናገረው ንግግር እግዚአብሔር ከስጋሽ ስጋ ነስቶ ሰው ይሆናል አላት ይላል። የለም እኮ ሉቃስ ላይ አልተናገረም።
እኮ አሁን ፍጹም ሰው ፍጹም ስጋ ማን ነው የሆነ? ፍጹም አምላክ የተባለበት ምክንያት ከማርያም ስለተወለደ
እኔ አምላክ ተወለደ እኔ አምላክ ተወለደ የሚል ነገር አላነበብኩም። የተወለደው እዛ ላይ የተነገረን ሉቃስ 1 31 ላይ
ሕፃን ተወልዶልናል። ቅድም አላነበብክልኝም?
ቆይ እሱን እንመጣበታለን። አሁን ይህንን እንጨርስና ሉቃስ 1:31 ላይ እነሆ ትጸንሻለሽ አላት፣ ወንድ ልጅም ትወልጃለሽ። ጽንስ ነው፣ የራሷ ጽንስ ነው፣ የማህፀኗ ልጇ ነው፣ ከራሷ ነው፣ ከሷ ነው፣ ሰው ነው፣ ከሷ ነው የተገኘው ያ ነገር።
ወንድ ልጅ ትወልጃለሽ፣ ስሙም ኢየሱስ ትይዋለሽ።
አዎ፣ ያ ሰው ሙሉ ሰው ነው፣ እንደኛ እንደናንተ ሙሉ ሰው ነው። Human person ም አለው፣ human nature ም አለው። ራሱ ማንነትም ምንነትም ያለው ሙሉ ሰው ነው። ያ ሙሉ ሰው
አዎ፣ በምድር ሲኖር እንደ ሰው ሆኖ ተመላልሷል።
አዎ፣ ግን ያን ሰው ድንግል ማርያም ማህፀን የፀሐይ ድንግል ማርያም ማህፀን ውስጥ የነበረው ያንን ሰው የፈጠረው አምላክ አለ አይደለ?
በምድር እንደ ሰው አቤት።
ማን የፈጠረው እሱን?
የፈጠረው ሳይሆን እሱ ያለ የነበረ የሚኖር ሆኖ ሳለ ስለኛ ኃጢአት ከሰማያት ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ኃጢአታችንን ተሸከመ።
አይ መደጋገሙ ትንሽ ያሰለቻል። ከሰማይ መውረድ ማለት ምን ማለት ነው የሚለውን ነገር ቅድም ተነጋግረንበታል። ሚስትም ልጅም ከሰማይ እንደሚወርዱ የያዕቆብ ምዕራፍ 1 ቁጥር 17 ላይ አይተናል። አሁን መደጋገሙ
በቃ እንግዲህ አጥንቼ አንድ ቀን እመጣና እንነጋገራለን። አመሰግናለሁ። ተባረክ።
እሺ፣ ኢብራሂም ትቀጥላለህ? አለ ኢብራሂም ወይስ ሌላ ሰው? እሺ፣ እናመሰግናለን። አለ ሌላ ሰው?
እንትን ይቆያል፣ አልተመቸውም መሰለኝ።
Okay በቃ አይቀጥሉ እናንተ። ዙሁር እኔ ልስገድና ባይሆን በኋላ ላይ ተመልሼ እመጣለሁ ኢንሻአላህ።
መጨረሻ አንድ ሰው ታስተናግዳለህ ወይስ በቃ ትመለሳለህ?
አይ ሰላት ሰላት
አዲስ Okay፣ ሰላት። እሺ፣ ዛህራ አለሽ? ሶልጋን።
እንትን ቀጥል ይሳቅ የሚመችህ ከሆነ ዳወት ላምቢያ።
ሶልጋን ከየት ቤተ እምነት?
ዳወት ላምቢያን follow አድርጉ። እዚህ አንድ
እሺ፣ መልእክት
እስቲ ጥያቄ።
ዳወቱል አንቢያ follow አድርጉ። Follow ያላደረጋችሁ ዳወቱል አንቢያን follow አድርጉ። እንዲሁም ኡክቲ የፖሰተችው ቪዲዮ አለ። እሱን share አድርጉ፣ copy link አድርጉ፣ ለሌሎች እንዲዳረስ አድርጉ። አሁን እየገባችሁ እዩትና ያያችሁ ሰዎች አንድ ቁጥር ጻፉ።
ያያችሁ ሰዎች አንድ ቁጥር ጻፉ።
እና ዳዊቱል አንቢያ follow ያላደረጋችሁ follow አድርጉ። እሺ፣ ሶልጋን ከየት ቤተ እምነት? ሶልጋን አለ?
እስቲ እዚህ ላይ ጥያቄ አለኝ።
ከየት ቤተ እምነት ነህ ሶልጋን? ድምፅን ከፍ አድርገው እንትናል። እሺ ሶልጋን እንትን ኑ የመንደር ኔትን አስተካክለውና ና። እሺ ሶልጋን ኑ የሙዳ ሎልቃ ከየት ቤተ እምነት?
አዎ ጥያቄ አለኝ።
ከየት ቤተ እምነት ነህ?
ሙስሊም ነኝ። የሆነ አዲስ ሰለምቴ አለ በእኔ አጠገብ ላይ።
እሺ ይጠይቅ ጥያቄ።
ሰለምቴው የአክስቴ ልጅ ናት። መጀመሪያ ክርስቲያን ነበረች። ከዛ ወደ እስልምና ማግባት ፈለገችና ወደ ሚዲያ ገብታ እንድትመለስ ጠየኳት። ፈራች ልጅቷ በጣም።
ነው ልጅቷ?
ልጅቷ ወደ እስልምና ገብታለች። ልትማር ስልኳ አልተመቻትም።
Okay፣ መማር ነው የምትፈልገው። እንትና ዛህራን አናግራት፣ follow አድርጋትና ዛህራ መማር የምትፈልግ ሰለምት ያለች ብለህ ቴሌግራም ላይ መማር ትችላለች።
አይደል? ወደ user ተመልሰ user ቴሌግራም ወደ ቴሌግራም መልሳ ነበረች። ስልኳ ደግሞ ወደ ቴሌግራም ማይሰራ ነው። ዋትስአፕ እና ኢሞ ብቻ ነው የምትጠቀመው ልጅቷ።
እኮ ቴሌግራም መክፈት አችልም።
ቴሌግራም ስልኳ አይሰራም ወደ ቴሌግራም።
Okay ዛራ ዋትስአፕ ላይ ታስተምራላችሁ እንዴ?
አዎ ጠይቃት እስቲ።
ሰለምቴዎች ዋትስአፕ ላይ ወይ ኢሞ ላይ የሚማሩበት መንገድ ካለ እሺ። ቢንት ሙስሊም ያየው ታች ያለችው ቢንት ሙስሊም follow አድርጋትና አውራት።
Okay።
እሺ በቃ ቢንት እናግራት ነው።
ቢንት ሙስሊም አንድ ቁጥር ጻፊለት። አገኛት?
አዎ አግኝቻታለሁ።
እሺ ሌላ ሰው ካለ ይግባ። ሌላ ክርስቲያኖች ካሉ ግቡ። ክርስቲያኖች ካሉ አስገቡ።
Admin አለህ? ይሳቅ።
አለኝ።
እሺ በቃ።
እሺ ሌላ እዛ ዚክራም አለች። እሺ፣ ሌላ ክርስቲያን ካለ አስገቡ። ዋስ አለ? ዋስ ዋስ አለ? እሺ guest ልካችሁ የምትገቡ ሰዎች የምትልኩት ልታወሩ ነው እና እንትን አለ። እሺ ጥያቄ ያላችሁም ጥያቄ አለን ብላችሁ አንድ ቁጥር ጻፉ። Guest ከላካችሁም በኋላ አንድ ቁጥር ጻፉ። ለምን ቅድም የላኩ ሰዎች አሁን ቢገቡ አይሰራል።
ብስምላህ ብስምላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ወንድሞች እህቶቼ? አይ ብዙ text ጽፋለሁ እና ወንድማችን እሱ በሰላም ነው የጠፋው። Please አንዳንድ ጊዜ በመሀሉ ያው ሌላ እንዳው አፓርታይድ ታደርጋላችሁ እና ወንድማችን የጠፋ ደግሞ በመሀሉ ብትናገሩ ደስ ይለናል እና ምስጢር ከሆነ ችግር የለውም። እኛ በልብ አንዳንድ ጊዜ ወንድሞችና ኡስታዞች ልጆችም ሲጠፉ እንደዚህ መጠየቁም ያው ጥሩ ነው ብዬ ነው። እቺ ነው የኔ ጥያቄ። ኢንሻአላህ ጀዛኩሙላሁ ኸይር። በሰላም ነው ወይስ እንዴት ነው? በሀገሩ አለ ወይስ እንዴት ነው?
Account ተዘግቶ ለ7 ቀን account ተዘግቶ እና ሌላ account አለው፣ በዛ ይገባል መሰለኝ አንዳንዴ በሷ።
ኢንሻአላህ አላየሁም እስካሁን 3 ቀን አላየሁትም። ለዛ ነው። ጀዛኩሙላሁ ኸይር።
ተዘግቶበት ያ ወገኖቻችን በትምህርት ስላልቻሉ አስተምሮ መመለስ፣ ሰዎችን ጥያቄ ለሚያነሱት ጥያቄው መልስ መስጠት ትተው ሪፖርት ማድረግ ነው እና ስራቸው። እነሱ ሪፖርት ያደርጋሉ፣ እኛ tap tap copy link በማድረግ እንዳያዘጉ ማድረግ እንችላለን። እነሱ ስራቸው ያ ስለሆነ ማለት ነው። ሰዎችን አስተምሮ ሻሃዳ ወይ ሻሃዳ የለም እነሱ ጋር ለነገሩ የሚይዝም ሰው ስለሌለ ምንድን ነው የሚሉት ማክፈርም የሚችሉ አልቻሉም። ስለዚህ አማራጫቸው ምንድን ነው? ሪፖርት ማድረግ ነው። እኛ ደግሞ ምን ማድረግ አለብን ሲባል እኛ ደግሞ tap share copy link በማድረግ እነሱም ያዘጉትን ማስከፈት ይገባል ማለት ነው። እነሱ ተባብረው እንደሚሰሩ እኛም ተባብረን እንሰራ ይገባል እና ኢንሻአላህ ይመለሳል። ግን በሌላም account እየገባ ነው ይመስለኛል። ሌላ ሁሱቱ የሚል አለ። በዛም እየገባችሁ እንትን መከታተል ትችላላችሁ። እሺ ሶልጋን አስገቡት፣ ግን ስገባ እንትን በል እሺ፣ ነቃበል እንትን ኔትህንም አስተካክሉ። ዳወቱል አንቢያን እንትን እያላችሁ follow እያደረጋችሁ አትድከሙ። እንደ ሰለምቴዎችን ኡስታዝ እየሰራው ባለው ላይ እሱን እናግዛለን 700,000 follower ካስገባችሁ ብለዋል። እኛ ደግሞ አስገብተን ቢያንስ የእኛ የሚጠበቅብንን እናድርግ። በገንዘብ መርዳት ባንችል እንኳን ቢያንስ follow በማድረግ መተባበርም ይቻላል ማለት ነው። ሶልጋን አለ?
አለው አለው።
እሺ ሶልጋን ከየት ቤተ እምነት
ማለት ቆይ እስቲ ለጊዜው ይቆየኛ፣ ጥያቄ አለኝ።
ከማን ጋር እንደምናወራ ለማወቅ ያህል ነው። ከማን ጋር
አይ ቅድም ባነሳው ጥያቄ ላይ ወይ ደግሞ ባሳየው ጥቅስ ላይ ከዛ ጋር ተያይዞ ትንሽ ግልጽ እንድታደርግልኝ የፈለግኩኝ ስላለ ነው።
እኮ ክርስቲያን ነው ምንድን ነህ? ከየት ቤተ እምነት?
ይሰማል?
ይሰማል። ከየት ቤተ እምነት ነህ?
ይሰማል?
ይሰማል። ሶልጋን ከየት ቤተ እምነት ነህ? አይስ አይ እንግዲህ እምነታችሁንማ አትፈሩ፣ ደፍራችሁ እኔ ከዚህ ቤተ እምነት ነኝ በሉ። የእምነታችሁን እንትን አትበሉ፣ አትፈሩበት። በኩራት እኮ ነው መናገር ያለባችሁ አይደል? እኔ ከዚህ ቤተ እምነት ነኝ ብላችሁ ምድንበት ነው ብላችሁ እስካላችሁ ድረስ ማለት። እሺ ሶልጋን ላወርድህና ሌላ ሰው ካለ ሌላ እንትን ቤቲ ልመረቅ ነው ብላለች እና እንኳን ደስ አለሽ ቤቲን። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ቃይዳ ጨርሻለሁ። ካሊድ ቁርአን አስቀርቶ ጨርሻለሁ በአሪፍ ሁኔታ። ነገ ነው የሚመርቀኝ እና እንትን የሚሰጠኝ ሰርተፊኬት እና already እያፈዝንም ነው፣ like ሀፊዝም ላይ እያስተማረኝ ነው። ቁርአንም ነገ እንጀምራለን ከሱ ጋር እና እንዳትቀሩ። ካሊድ ጎበዝ ስለሆነ በጣም ሌሎችንም ልጆች እንዲያስቀራቸው ፈጣንም ነው ምናምን እና አትቅሩ ማታ ለማለት ነው።
ኢንሻአላህ ማሻአላህ ብያለሁ። አላህ ይጨምርልሽ። ከዚህም በላይ ለሌሎች ተምሳሌት የምትሆኚ፣ ከዚህም በላይ በደንብ ቀርተሽ ደግሞ ሂፍዙንም እንደምጨርሽ ተስፋ አደርጋለሁ። አላህ ይጨምርልሽ። ሌሎቻችሁም ሰለምቴዎች እንደዚህ ጠንክራችሁ ስትቀሩ ራሳችሁን በእውቀት ላይ ስታዳብሩ ደስ ይላል። እንትን ከሰለማችሁ በኋላ ወደ ስራ ስትለወጡና ራሳችሁን በእውቀት ላይ ስታተኩሩ እንደዚህ ለውጥ ማምጣት ትችላላችሁ ማለት ነው። እና ማሻላ ብያለው። ኢንሻላ እንገኛለን ቤትሽ ቤቲ። እሺ ሌላ ሰው ጥያቄ ያለው ሰው ይግባ። ኢብሮ ሰላም አለይኩም ነው ተመልሰሃል መሰለኝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው ጉዞ ላይ ስለሆንኩ ነው። እሺ አፉ በሉኝ። ቅድም ኡስታዝ ምናልባት ጠርቶኝ ከሆነ ከነበረ እንዴት ናችሁ?
አልሐምዱሊላህ ጠርቶ ነበር። ያው ግን አንተ በመንፈስ በአካል ነው በመንፈስ በምንድን ነው ግን እዚህ ያለው?
ታች ጽፌ ነበረ እኮ አልነገራችሁም?
አይ አይተነዋል፣ አይተነዋል። ኡስታዝም ሰላት ደርሶበት ነው የሄደው።
አይ ኸይርሽ፣ ደህና ናችሁ? ቤቲ ሰላም አለይኩም ወራህመቱላህ።
ወአለይኩም አሰላም ወረህመቱላህ ወበረካቱ። እንዴት ናችሁ?
አልሐምዱሊላህ።
Thank you. It was easy በጣም። I didn't expect እንደዚህ ቀላል ይሆናል ብዬ። አሪፍ ነው በጣም፣ ደግሞ ደስ ይላል። More happy እየሆንኩ መጣሁ ታውቃለህ። Generally በህይወቴ ራሱ ትኩረት ስታረግ በቃ like እኔ የማስበው ኢስሐቅ አንድ ሙስሊም መጻፍና ማንበብ የሚችል ሰው ከሆነ ማፈዝ አለበት የቻለውን ያህል፣ በቃ is a must, because ሌሎች ሀፍዘው ባያስተላልፉልን ሁላችንም like ሁላችንም ሰነፍ ከሆንን እንዴት ነው? Because three fundamentals ላይ ራሱ አይደለ አንደኛው ዳዋ ማድረግንም include ስለሚያደርግ ማለት ነው። እና ሙስሊሞች ራሱ focus አድርጉ። ሲራ በደንብ ማወቅ አለብን። Battle ኦችን፣ everything፣ የቋራይሾችን ሴራ፣ የካፊሮችን ሴራ፣ የቁርአን አንቀጾችን እንዴት ወረዱ፣ የት ወረዱ፣ ለምን ወረዱ is a must እና በቃ ሰዓታችሁን በዛ ነገር ስጡ ባካችሁ። ሙስሊም accept ያደረጋችሁም ቃይዳ በጣም simple ነው። Maximum አንድ ወር 2 ወር እንኳን አይፈጅም። Simple ነው በጣም። እንደ አማርኛ የሚችል ሰው ደግሞ በጣም ቀላል ነው። የሚገርማችሁ አይደለም? ከአማርኛ ጋር ይያያዛል እኮ በጣም የገረመኝ ነገር እና ጊዜያችሁን ወደዛ አሳልፉ ለማለት ፈልጋለሁ።
አሰላሙ አለይኩም።
ወአለይኩም
መብሩክ፣ ማሻአላህ ተባረከላ ጎበዝ። ጨረስሽ እንዴ? ባለፈው ጨርሳለሁ እንድትመጪ እያልሽ ነበርና ጨረሳችሁ? ማሻአላህ ጎበዝ፣ ማሻአላህ ተባረከላ። አላህ ይጨምርልሽ፣ ከፍ ያድርግሽ፣ ጎብዥ። ኢንሻአላህ አስተማሪ ነው የምትሆኚው አንቺ ኢንሻአላህ።
አሚን አሚን።
ጎበዝ የኔ ጀግና፣ ይጨምርልሽ። ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ጎበዝ፣ የሆነ ነገር ስታሸንፊ ደስ ይላል። የሆነ አልችለውም ብለሽ ያሰብሽውን ነገር ስታሸንፊ በጣም ነው ደስ የሚለው እና ሁሌም ደስ ኢንሻአላህ ቁርአንንም ሐፍዘሽ ሸምድደሽ ምናምን ታስተምሪናለሽ بإذن الله።
አዎ አይቀርም ኢንሻአላህ። ደግሞ ደስ ይላል፣ ቀላል ነው ምናምን focus ካረግሽ በቃ። እኔ አሁን ሌላ ትምህርት ሁሉ እኮ አስጠላኝ። የሚገርምሽ ብዙ ሌላ የምማረው ትምህርት ነበር አስጠሉኝ። ቆየው ካስጠላኝ በቃ አስተማሪዎቹ ያው text email ያደርጋሉ፣ እኔ አልመልስም። ጭራሽ አስጠላኝ በቃ። አልሐምዱሊላህ። እናንተ ሁላችሁ ስላገኘኋችሁ ነው።
ውጤታማ እና ኢንሻአላህ ነገ እንመጣለን።
እሺ ዛ
እሺ ክርስቲያን ወገኖቻችን ካላችሁ ግቡ፣ ጥያቄ ካላችሁ።
ማታ 2 ሰዓት ምናምን ነው።
ጨርሳችኋል? ጠብቀን ነው።
ኢንሻአላህ። አዎ ቀጥል። ጥያቄ አለ ጃ?
አዎ ዛሩ ሰላም አለይኩም ወራህመቱላሂ ወበረካቱ ብያለሁ ሁላችሁም።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ።
በዚህ አጋጣሚ የቤቲን እንኳን ደስ አለሽ። እንትኑን ካሊድ ጋር ኦንላይን የቀራችሁ በአካል ነው፣ እሱን ብታሳውቅን ለኛም።
ኦንላይን ነው፣ ኦንላይን ነው። ከብዙ ሰው ጋር ጀምሬ የሚያስጨርሰኝ አጥቼ እንደሱ everything አያስተምሩህም፣ ርዕስ ራሱ አያስነብቡህም። እሱ ግን አደርሱል ሳዲስ ተድሪባቱ ምናምን አለተን በቃ everything ተንዊን ምናምን ሁሉን ነው የሚያስብልህ። በጣም ጎበዝ ነው። በጣም
እኮ ምን ላይ እናገኘዋለን ቤቲ?
እ
እናገኘዋለን እንትኑን ቴሌግራም ላይ ነው።
አዎ ቆይ ይኸው ካሊድ ቁርአን HD ብለህ አለ። እኔ አሁን ዛሬ post ስለማደርገው የእሱን ቪዲዮ እዛ ላይ ታገኝ። ይኸው HD።
ስንት ሰዓት ነው?
ማታ ነገ ማታ ከ2 ሰዓት ጀምሮ ምናምን ኢንሻአላህ። ይኸው እንደዚህ።
እሺ እሺ ዛህሩ።
አቤት ወንድሜ።
ምን ነበር ጥያቄው መሰለሽ? ገጠመኝ ማስታወሻ ላይ ይዤው አሁን መንገድ ነኝ እጄ ላይ የለም። ምናልባት ሀዲሱን ካስታወሽ እንድታወጪልኝ ልንገርሽና።
አሉ ኢብራሂም እና ይሳቅ አሉ። ጃክ መጥቷል።
እሺ ይሳቅ።
ጥያቄ።
እሺ። ጥያቄው ምን መሰለሽ፣ አንድ ጓደኛዬ ያው ሙስሊም አይደለም እና አላህ ከሌሊቱ አንድ ሶስተኛ ላይ ከሰባተኛው ሰማይ ወደ አንደኛው ሰማይ ይወርዳል የሚለውን ሐዲስ አንስቶ ጠይቆኝ እዛ ሆኖ ሰዎችን እንትን ጸሎታቸው ወይም ደግሞ ዱዓቸውን ወይም ደግሞ ኢባዳቸውን መቀበል አይችልም ወይ? እዛ መውረዱ ለምን አስፈለገ? ሁለተኛ ነገር ደግሞ በተለያዩ ሀገራት ላይ የተለያየ የሰዓት አቆጣጠር አለ። ማለት አንደኛው ጋር ሲመሽ አንደኛው ይነጋል። ስለዚህ በሌሊቱ አንድ ሶስተኛ ላይ ሲወርድ የመሸበት ላይ ከወረደ የነጋበት ላይስ እንዴት? ብቻ እንደዚህ አይነት question ነበር ጠይቀኝና ሐዲሱን ብታወጡት ይበልጥ ካለ ይሳቅ እናንተም ጋር።
ጄ ካለ ኢብሮ መንገድ ላይ ነው ወይ ዛራ ሐዲሱ የሚታወቅ ስለሆነ
መልሱ።
ጄ ቀጥል ቀጥል።
ቀጥል።
ይሄም ስራ ያንተም እንትን ነው field ነው። ቀጥል።
ينزل ربنا إلى السماء الدنيا حين يبقى ثلث الليل الأخير የሚለው ዘገባ ነው። በአጭሩ ወደ ሰማይ ይሄ አንድ ቦታ ላይ ሲመሽ አንድ ቦታ ላይ እንዲህ ይሆናል የሚለው ጥያቄ ለማንሳት ከቅርቢቷ ሰማይ ወደ ታች ይወርዳል ማለትም በዛ ታች ይሆናል፣ ፍጥረት ዓለም ውስጥ ይገባል የሚል ቢሆን ነበር። ነገር ግን ሐዲስ የሚለው ينزل ربنا إلى السماء الدنيا إلى ነው የሚለው ወደ so ከፍጥረት ዓለም ውጪ መሆኑ የሚወገድ አይደለም። ሁሌም ከፍጥረት ዓለም ውጪ ነው፣ ፍጥረት ዓለም ውስጥ አይገባም። ስለዚህ ወደ ቅርቢቷ ሰማይ ይወርዳል። የተፈለገው ከሐዲሱ ምንድነው መልእክቱ የተፈለገ ከተባለ ቀጥሎ ያለው ንግግር ነው። من يدعوني فأستجيب له ومن يستغفرني فأغفر له ይላል። ማን ነው የሚለምነኝ የምቀበለው፣ ማን ነው መሀርታን የሚጠይቀኝ ይቅር እምለው ይላል። So የተፈለገው ከሐዲሱ ምንድን ነው? ሰው አምላኩን መለመን መጠየቅ እንዳለበት፣ መሀርታን መጠየቅ እንዳለበት፣ በሌሊቱ ክፍለ ጊዜ ተነስቶ ጌታውን ማምላክ እንዳለበት ለመግለጽ ነው ማለት ነው እንጂ አምላክ በሰማያት ውስጥ ይሆናል ወይም ደግሞ ፍጥረት ዓለም ውስጥ ይገባል ማለት አይደለም ነው የሚለው ሐዲሱ። إلى السماء الدنيا ነው፣ ወደ ቅርቢቷ ሰማይ ይወርዳል ነው። ወደ ማለት መግባት አይደለም። ሰው አላህ سبحانه وتعالى ከዓርሽ በላይ ከፍጥረት ዓለም ውጭ መሆኑ የሚወገድ አይደለም። ሁሌም ከፍጥረት ዓለም ውጭ ነው ማለት ነው። So ከሐዲሱ የተፈለገው መጨረሻ ላይ ይሄንን ብሎ አይደለም፣ ወደ ቅርቢቷ ሰማይ ይወርዳል ምናምን ብሎ ብቻ አይደለም የሚያበቃው። ቀጥሎ من يدعوني فأستجيب له ومن يستغفرني فأغفر له ይላል። So በዚህ መልኩ ነው። ምናልባት ፎቶ መክፈት የሚያስፈልግ ከሆነ የቀደምቶችም የጥመት አካላቶች የሚያነሱት የሆነ ነገር ነበረ እና ካስፈለገ ኢብኑ ተይሚያ ሌሎችንም ወከዛሊከ ሼክ አልባኒ፣ ሼክ ኢብን ባዝ ከፍቼ ማሳየት ይችላሉ። ምናልባት ግልጽ ካልሆነልህ በተጨማሪ መልኩ ሌሎችም የሚነሱ ጉዳዮች አሉ። ግን በጥቅሉ ሌላ ቦታ ላይ ሲመሽ ሌላ ቦታ ይነጋል የሚለው ነገር ጥያቄ ለማንሳት ይገባል ቢሆን ነበረ፣ መግባት ቢሆን ነበረ። እሱ መግባት ስላልሆነ ወደ ቅርቢቷ ሰማይ መውረድ የሚለውን ነገር መግባት በሚል አይደለም፣ ወደ ነው የሚለው ነው። አንደኛ በሱ ትረዳዋለህ። ሌላኛው ደግሞ አምላክ omnipotent ነው ማለትም ሁሉን ቻይ ነው እና ለምሳሌ في ሱረት አልፋቲሐ ላይ ባሪያዎች አልሐምዱሊላህ ረቢል ዓለሚን ሲሉ፣ ለጌታ ለአላህ ስብሐነሁ ወተዓላ ምስጋና በአጠቃላይ የተገባ ነው ሲሉ አልሐምዱሊላህ ሲሉ ሐመደኒ ዓብዲ ይላል አላህ ስብሐነሁ ወተዓላ፣ ባሪያዬ አመሰገነኝ ይላል። So በዚህች ዓለም ውስጥ ብዙ ሰዎች አልሐምዱሊላህ የሚለውን ቃል ይጠቀማሉ። So ሁሉም አልሐምዱሊላህ ሲሉ ሐመደኒ ዓብዲ የሚል ከሆነ እንዴት ልትል አይችልም። ለምሳሌ ይረዝቀናል፣ ሲሳይንም ይሰጠናል። እዛ ሲነጋ ሲሳይ ይሰጠዋል፣ እዚህ ሲነጋ ሲሳይ ይሰጠናል። So እንዴት ሊባል የሚችል አይደለም። Omnipotent ነው። ከማንነቱ ጋር የተያያዘ ሳይሆን እሱ ማድረግ ላይ ነው። ይሄ ማድረግ ላይ ሁሉ ነገር ላይ ቻይ ነው። Possible የሆነ ነገር ነው በአጭሩ ማለት ነው። ምናልባት ከተረዳኸኝ፣ ካልተረዳኸኝ ሌላ ተጨማሪ interpretation ማድረግ ይቻላል።
አይ እኔማ ከበፊትም እንትን ብሎኝ አሁን ይሄ የእሱ የአላህ እንትን ቅርበቱን የማሳየት እንጂ physical አወራረድ አይደለም አይደል? ባጭሩ።
No፣ ወደ ቅርቢቷ ሰማይ ይልቁን ተነስተ በዛን ሰዓት አይ ይሄ theological ላይ እንዲህ ከሆነ እንዲህ፣ እንዲህ ከሆነ እንዲህ ከሆነ የሚባል ነገር የለም። አሁን ለምሳሌ ዣ ከይስሐቅ ይበልጣል ብል፣ ዣ ከይስሐቅ ይበልጣል ብል፣ ጄክ ደግሞ ከዣ ይበልጣል ብል፣ ስለዚህ ጄክ ከይስሐቅ ይበልጣል ማለት ነው አይደለ? ይሄ rule logically ስንሄድ ማለት በዚህ መልኩ ለአምላክ እንዲህ ከሆነ እንዲህ፣ እንዲህ ከሆነ እንዲህ፣ እንዲህ ከሆነ እንዲህ እያልክ መጠቀም አይቻልም። እንደዛ ከሆነ existence of God ንም ውድቅ ማድረግ፣ አምላክ የለም ራሱ መሄድ ትችላለህ። በዚህ አካሄድ የምትሄድ ከሆነ ማለት ይሄ dichotomy rule የሚባለው ነገር መጠቀም አይቻልም አምላክ ላይ። So ይወርዳል ማለት ይወርዳል ነው። ነገር ግን ይንቀሳቀሳል፣ እንዲህ ይሆናል፣ እንዲህ ይሆናል የሚባል ነገር የለም ማለት ነው። So መግባት ግን አይደለም በመሰረቱ። ግልጽ ነው።
Okay፣ ጀዛከላ። ግልጽ ነው።
ጀዛከላ ጄክ። አንዳንድ ቅያስ የምናደርገውም ነገር ይመስለኛል፣ ከራሳችን ጋር ወረደ ሲባል የራሳችንን እያየን ይመስለኛል። ኡስታዝ አቡ ሙአዊያም ይሄን ነገር እንትን እያለው ነበር። ምናልባት ኡስታዝ የምጨምረው ሀሳብ ካለ እዚህ ላይ እንትን በል፣ ከሌላ ኢንሻአላህ ሌሎችን እንቀበል።
እኔ ድምፅ የሚያረብሻችሁ ከሆነ ማውራት እችላለሁ።
አብሽር፣ አይረብሽም።
እሺ፣ አይ ይሄ ግልጽ ነው። አንዳንዴ እንደዚህ አይነት ጥያቄ የሚያነሳው የሚነሳብን ፈጣሪን በፍጡር መመሰል ስንጀምር ነው። ፈጣሪን በፍጡር መመሰል ስንጀምር ነው። ለምሳሌ ፍጡር አንድ ቦታ ለመሄድ የግዴታ አንድ ቦታ ከአንድ ቦታ ከአንደኛው ፎቅ ሁለተኛው ፎቅ ለመውረድ የግዴታ መውረድ አለበት የሚለውን ነገር ሊያስይዝ ይችላል ለፍጡር። ፍጡርን አምላክን በፍጡር መመሰል እንደዚህ አይነት ጥያቄ እንዲነሳ ያደርጋል። ግን አምላክና ፍጡር ይለያያል። ፍጡርና ፈጣሪ ይለያያል። ፍጡርን በፈጣሪ መመሰል ነው ችግሩ። ፍጡርን በፈጣሪ ከመሰላችሁ ችግሩ ይፈጠራል ማለት ነው። ከዛ አንጻር ነው እኛ አላህ ስብሐነሁ ወተዓላ ሐቂቀ ንዙል እናሰብታለን። አላህ ስብሐነሁ ወተዓላ ይወርዳል፣ አዎ ይወርዳል። እንዴት ነው የሚወርደው አናውቅም። እንዴታው አይታወቅም። ምክንያቱም አምላክ እስካልነገረ ድረስ ስለ አምላክ ማወቅ አንችልምና አምላክ የነገረንን ብቻ ነው ስለ አምላክ የምናውቀው። ለምሳሌ አንድ ሰው ስለ እናንተ የሆነ ነገር ብትነግሩት ከዛ ውጭ ሊያውቅ ይችላል? ኢስሐቅ ለምሳሌ የተነገረህን ብቻ ነው ስለኔ የምታውቀው አይደለም? እኔ ካልነገርኩህ ስለኔ በምን ታውቃለህ? አታውቅም። ስለዚህ አምላክ የነገረንን ብቻ እናውቃለን። ስለ አንድ ነገር የተነገረንን ነው የምናውቀው እንጂ ያልተነገረንን አናውቅም። ከዛ አንጻር ውሰዱትና ፍጡርና ፈጣሪ ይለያያል። ይሄን እያሰበታችሁ ሂዱ እና ከዛ አንጻር ውሰዱት። አላህ ስብሐነሁ ወተዓላ ይወርዳል፣ አዎ ይወርዳል። እንዴት ነው የሚወርደው? እንዴት ግን አይታወቅም።
ፍጡርን በፈጣሪ መሰል فلا تضربوا لله الأمثال ይላል። ለአላህ سبحانه وتعالى ምንም አይነት ምሳሌ እንዳታደርጉለት። ስለ አላህ ሲነሳ አጠቃላይ ፍጡር ከጭንቅላታችሁ ይውጣ። አጠቃላይ የፍጡር አስተሳሰብ እንደዚህ ቢሆን እንደዛ አይሆንም፣ እንደዚህ ቢሆን እንደዛ አይሆንም የሚባሉ ነገራቶች ለፍጡር ነው የሚሆነው።
ለምሳሌ
بيان تلبيس الجهمية።
ዣ ይታያል። ዣ የጠየቀው ጥያቄ አሁን ለምሳሌ ጥያቄ ሐዲስ እንዳልሆነ እዚህ ኪታብ ውስጥ አለ። ለምሳሌ ልጁ የጠየቀ ጥያቄ ማለት ነው። አሁን የጠየቀኝ ጥያቄ ቃል በቃል ላሳየህ ነው እና አዲስ አይደሉም ጥያቄዎቹ፣ Islamic theology ላይ የሚታወቁ ናቸው። ዣ ይታያል።
ያልገባ ካለ መጠየቅ ይችላል። በዚህ
ወይ ጃክ ይታየኛል።
አዎ፣ ለምሳሌ እዚህ ኪታብ ውስጥ አንተ የጠየቀው ጥያቄ ቃል በቃል ማለት ነው። ለምሳሌ ቃል በቃል ላሳየህ እዚህ ውስጥ
እኔማ ከእንትኑ ላይ እኮ ያው
አይ ቀደምቶች ይመልሱት እንደነበረ ነው።
መርሐባ። እሺ።
እነሱ በራሳቸው ምናምን ያመጡት ሳይሆን ከእነሱ በፊት ቀደምት ጠማሞች ያነሱት እንደሆነ ላሳየ ነው። حين يبقى ثلث الليل الآخر ካለ በኋላ فيقول من يدعوني فأستجيب له ومن يسألني فأعطيه የምሰጠው ማለት ነው። ومن يستغفرني فأغفر له حتى يطلع الفجر ፈጅር እስከሚወጣ ድረስ። فقالوا ይሄንን ሲባል ይሄንን ሐዲስ ላይ ምን አሉ የጠመሙ አካላቶች ከሃዲያኖች የተለያዩ ማለት ነው። فقالوا እንዲህ አሉ قد ثبت أن الليل يختلف بالنسبة إلى الناس ሌሊት የሚባለው ነገር ከሰዎች ከሰዎች relatively የሚለያይ ነው አሉ። So فيكون أوله የመጀመሪያ ይሆናል ونصفه وثلثه بالمشرق قبل أوله ونصفه وثلثه بالمغرب። አየ የተለያየ ይሆናል። አንደኛው እዚህ ሲሆን አንደኛው እዚህ ይሆናል። አንደኛው ሶስት ሶስተኛው እንዲህ እንዲህ ይሆናል። فلو كان النزول هو النزول المعروف የሚታወቀው ከሆነ لزم أن ينزل في جميع أرجاء الليل ስለዚህ በሁሉም ሌሊት ይወርዳል ማለት ነው ምናምን የሚል ነገር ያነሱ ነበርና وهذا إنما قالوه لتخيلهم አላየ ይሄ تخيل ይሄ imagine በማድረጋቸው ምክንያት ነው። አምላክን በአእምሯቸው በመሳላቸው ምክንያት ነው። من نزوله ይወርዳል ሲባል እንዲህ ይወርዳል በዚህ መልኩ ነው ይወርዳል ብሎ በአእምሯቸው በመሳላቸው ምክንያት ነው እንደዚህ አይነት ጥያቄ የተፈጠረባቸው። وما يتخيلونه imagine የሚያደርጉት የሚያሰላስሉት በአእምሯቸው የሚቀርጹት ነገር ነው። من نزول أحدهم ከነሱ አንዳቸው ውስጥ የሚወርደውን ነገር መሰረት አድርገው በዛ መልኩ አምላክ ይወርዳል ሲባል በዛ መልኩ ነው ብለው የሆነን ምስል ለመሳል በመሞከራቸው ምክንያት ነው አምላክም ማለት ነው። وهذا عين التمثيل ማመሳሰል አምላክን ከፍጡር ማመሳሰል የሚባለው ይህ ራሱ ነው። وهذا عين التمثيل አምላክን ማመሳሰል የሚባለው ይሄ ነው በማለት ይመልሳሉ። የሚታወቁ ናቸው። ባጭሩ ኢላ የሚለው አንድ በዛ መልኩ ይሰጣሉ። ኢብኑ ባዝንም ይሄ መግባት ነው ወይ የሚያስይዘው የሚለውም አይደለም በሚል መልሷል። ሌላኛው ደግሞ አላህ سبحانه وتعالى ከፍጡራኖች ጋር የሚመሳሰል አይደለም። في سورة الشورى ላይ ምዕራፍ 42 ቁጥር 11 ላይ ليس كمثله شيء ليس كمثله شيء وهو السميع البصير ይላል። እርሱን የሚመስለው ምንም ነገር የለም፣ እርሱም ሰሚው ተመልካቹ ነው አለ። ليس كمثله شيء። አሁን መጀመሪያ ላይ አምላክን የሚመሳሰለው ማለትም አላህን የሚመስለው ምንም ነገር እንደሌለ ከገለጸልን በኋላ ከባህሪያቶቹ በአጠቃላይ ግን وهو السميع البصير፣ ነገር ግን እሱ ሰሚው ተመልካቹ ነው። መጀመሪያ ላይ negative theology ተጠቀመ፣ እሱን የሚመሳሰለው ነገር ምንም ነገር እንደሌለ፣ ከዛ positive theology ተጠቀመ፣ وهو السميع البصير፣ እሱ ሰሚው ተመልካች ነው በማለት ማለት ነው። ሊቃውንቶች ምንድን ነው መሰለህ የሚሉት እዚህ አንቀጽ ላይ ليس كمثله شيء ካለ በኋላ እርሱን የሚመስለው ምንም ነገር የለም፣ በቃ ምንም ነገር የለም ካለ በኋላ وهو السميع البصير እርሱ ሰሚው ተመልካቹ ነው ብሎ ከሌሎች ባህሪያቶች ነጥሎ ራሱ وهو السميع البصير ማለቱ ለምንድን ነው ሲሉ መስማትና መመልከት የሚባለው ነገር مشترك ነው። በጣም ብዙ ፍጡራኖች ራሱ መስማትና መመልከት ኖራቸው ታገኛለህ። ከመሆኑ ጋር እንኳን አይደለም በሌላው ይቅርና በዚህ በፍጡራኑ መካከል ራሱ ይሄ መስማትና መመልከት የሚባለው ነገር ተቀራራቢ እንኳን በመኖሩ እንኳን ያንን እያለ ሳለ ግን የአምላክ መስማትና መመልከቱን ግን በዚህም እንኳን ይሄ ሰው مشترك በሆነ ነገር ላይ ራሱ የሚመሳሰል አይደለም እያለ እየገለጸልን ነው በሚል ተክሲስ ማድረጉን ይገልጻሉ። ሰው ከተረዳኝ በዚህ መልኩ ነው ባጭሩ። እንግዲህ ተግባብተናል ማለት ነው። Okay፣ ሌላ ቀጥሎ፣ ሌሎቻችሁ ጥያቄ ሌላ
መግባት የምትፈልጉ ቀጥል እስኪ አንዴ በዚህ ርዕስ ላይ ማውራት እንፈልጋለን የምትል ሰዎች ካላችሁ ግቡ።
አይ እንዝጋው፣ ርዕሱ እንዝጋውና ሌላ ይጠይቁ በአንድ እንትን ከምንቆይበት።
አይ ከታች የሚጠይቁ ሰዎች አለ። ቆይ ግባ እስቲ አንድ የወገን ወንድም፣ ሙስሊም ከሆንክ ግባ፣ ያም ክርስቲያንም ከሆንክ ግባ። ከሌለህ
ይቻላል። ሙስሊም።